በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እንደምን ዋላችሁ? አደረሳችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የከበረ የተመሰገነ ይሁን። ይችን ሰዓት ይችን ዕለት ባርኮ በተቀደሰች ቤቱ ቅዱስ ቃሉን እንድንማማር የፈቀደልን ልዑል እግዚአብሔር የከበረ የተመሰገነ ይሁን። አሁንም በአብ በወልድ በመንፈስ ቅዱስ በማያልቅ ቸርነቱ በእመቤታችን በቅድስት ድንግል ማርያም ጸሎትና አማላጅነት በጻድቁ አባታችን በቅዱስ አቡነ ጊዮርጊስ ዘጋስጫ ጸሎትና ቃል ኪዳን ጉባኤያችንን እንዲባርክልን እንዲቀድስልን በመካከላችንም ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ ጥሩ ቀን ነው፣ እግዚአብሔር ይመስገን። የምትዘክሩትም የምንዘክረውም ቤተክርስቲያን የምታከብረውም ታላቁን አባት አባ ጊዮርጊስ ዘጋስጫን በማሰብ ስለ እኒህ ታላቅ አባት ስራዎቻቸውን፣ ሕይወታቸውን ለቤተ ክርስቲያን ያበረከቷቸውን የሰጧቸውን የተጋድሎ ፍሬዎች እንድናስብ እግዚአብሔር ስለፈቀደልን የተመሰገነ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 30 ያዘጋጃቸውን እነርሱን ጠራ፣ የጠራቸውን ደግሞ እነርሱን አጸደቀ፣ ያጸደቃቸውን ደግሞ እነርሱን አከበረ። ሰምታችሁኛል? ምንድነው ያለው? ቦታው ቃሉ የት ነው ያለው? የሐዋርያው ቅዱስ ጳውሎስ ለሮሜ የላከው መልእክት ምዕራፍ 8 ቁጥር 30 ሐዋርያው የሚናገረው እግዚአብሔር ስለመረጣቸው፣ እግዚአብሔር ስላጸደቃቸው፣ እግዚአብሔር ስላከበራቸው ሰዎች ነው። ቅደም ተከተሉን ግን እንዴት ነው ያደረገው? መጀመሪያ ጠራ፣ ከዚያ አጸደቀ፣ ከዚያ አከበረ። አይደል? ይዛችኋል። መጀመሪያ ምንድን ነው ያደረገው? ጠራ። ከዚያ በኋላ የጠራቸውን አጸደቀ፣ ያጸደቃቸውን ደግሞ አከበረ። ግልጽ ነው፣ ይገባል ሐሳቡ። ብዙ ትርጉም አይፈልግም ማለት። አዎ፣ እግዚአብሔር ሰውን ማክበር፣ ሰውን መውደድ፣ ሰውን ማጽደቅ የእግዚአብሔር ድርሻ ነው። እኛ አይደለንም ሰዎችን ያከበርናቸው። ሰውን ማክበርም ማጽደቅም መጥራትም ለእርሱ አገልግሎት የማን ድርሻ ነው? አሁን እኛ የሚመስለን እዚህ የመጣ ነው በእኛ ምርጫ ይመስለናል። የኛ ምርጫ አለበት፣ የኛ ምርጫ ድርሻ አለው። ግን ወደዚህ ቤት አንድ ነገር ማሰብ ያለብን ሌላ ቦታ ጥሪ ሳይኖርብን ቀርቶ ነው። ብዙ ነገር አለ አይደል? እስከ ቤት እስከዚህ እኛን የሚጠራ ነገር የለም። ስንመጣ ወደዚህ ከረምቡላ ቤቱ፣ ጆተኒ ቤቱ፣ ሻይ ቤቱ ብዙ አለ አይደል የሚጠራ የሚያዝናና ብሎ የሚመስለን። ግን እሱን ሁሉ ትተን ወዴት መጣን? ወደ ቤተ ክርስቲያን መጣን። ወደ ተጠራንባት፣ ጥሪውን ወደ ተቀበልንባት። የቅዱሳንም ጥሪ ልክ እንደዚህ ነው። ቅዱሳንም ልክ እንደዚህ ነው የተጠሩት። ጌታችን በፈለገ ዮርዳኖስ በእደ ዮሐንስ በ30 ዘመኑ ተጠምቆ አገልግሎቱን ከመጀመሩ በፊት ያጠመቀው መጥምቀ መለኮት ቅዱስ ዮሐንስ ነዋ በግኡ ለእግዚአብሔር ዘያትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያጠፋ፣ የዓለምን ኃጢአት የሚሽር፣ የዓለምን ኃጢአት የሚያስወግድ እነሆ የእግዚአብሔር በግ ብሎ እጁን ወደ ክርስቶስ በጠቆመ ጊዜ ዮሐንስ ወንጌል ምዕራፍ 1 ነው ከቁጥር 30 በኋላ በጠቆመ ጊዜ የዮሐንስ ደቀ መዛሙርት የመጥምቁ ዮሐንስ ደቀ መዛሙርት የነበሩ ሁለት ደቀ መዛሙርት ዮሐንስና እንድርያስ ጌታችንን ተከተሉ ይላል። የማን ነበረ ጥቆማው? የማን ነው ጥቆማው? የዮሐንስ ነው። የመጥምቆ መለኮት የዮሐንስ ጥቆማ ነበር። ዮሐንስ ሲጠቁም የክርስቶስን ጥሪ የተቀበሉት ሌላው ዮሐንስ ወንጌላዊና እንድርያስ ተከተሉ። እነሱ ደግሞ ጌታን ተከተሉት። ካደርክበት አድረን ከዋልክበት ውለን ትምህርትህን የቃልህን ትምህርት የእጅህን ተአምራት አይተን ልንከተልህ ወደናል አሉት። እሺ አላቸው። እሱን ተከትለው ሲመለሱ ማንን አገኙ ይላል? ጴጥሮስን አገኙ። ያ ስምዖንን አገኙ። ስምዖን ደግሞ መንገድ ላይ ሆኖ ረከብናሁ ለመሲህ፣ መሲህን አገኘነው አሉት። መሲህን አገኘነው ሲሉት እንዴ እንዴት አላቸው። ናና እይ አሉት። አያችሁ የእግዚአብሔር ጥሪ እንዴት እንደሚደርስ። ናና እይ አሉት። ጌታችን ዮሐንስና እንድርያስን በተከተሉት ጊዜ ወዴት ትሄዳለህ፣ ወዴት ትኖራለህ ሲሉት ጌታ ምን መለሰላቸው? ኑና እዩ ነበር ያላቸው። ያንኑ ጥሪ ለጴጥሮስ ነገሩት። እንዲህ እያለ እንድርያስና ዮሐንስ ለስምዖን፣ ስምዖን ሲመጣ አይቶ ጌታችን ደግሞ አንተ የዮና ልጅ ስምዖን ሆይ ከእንግዲህ በኋላ ስምህ ስምዖን አይደለም ጴጥሮስ ትባላለህ አለው። ድንጋይ፣ አለት፣ ኮክ ማለት ነው። ጴጥሮስ ተከተለው። እንደዚህ ሲሉ ፊልጶስን አግኝተው ቀጥለው ደግሞ ናትናኤልን እንዲህ እያለ የእግዚአብሔር ጥሪ ወደ ሰዎች በብዙ መንገድ ይሄዳል። በቀጥታ በክርስቶስ ይጠራል። በክርስቶስ የተጠራለ ና ተከተለኝ የተባለ እንደገና እንደ ዮሐንስና እንደ እንድርያስ ደግሞ የመምህራቸውን ጥቆማ የእግዚአብሔር የዓለምን ኃጢአት የሚያስወግድ የእግዚአብሔር ልጅ የሚባለውን ምስክርነት ሰምተው የተጠሩ አሉ። እግዚአብሔር በተለያየ መንገድ ይጠራናል። ቀጥታ ይጠራናል፣ በሰው ይጠራናል፣ በጓደኛ ይጠራናል፣ በእናትና አባት ይጠራናል፣ በዘመድ ይጠራናል፣ በመምህራን ይጠራናል፣ በቤተ ክርስቲያን በደወሏ ይጠራናል። ደወሏን ሰምተን የት ነው የተደወለው፣ ምንድን ነው የተደወለው ብለን ወደ ተደወለበት ቦታ ተጋቡ ይባላል ደወሉ። ተሰብሰቡ ኑ ማለት ነው ራሱ። በተለያየ መንገድ እግዚአብሔር ወደ እሱ ወደ ቤቱ ይጠራናል። ቅዱሳንም በተለያየ መንገድ ወደ እግዚአብሔር አገልግሎት ተጠርተዋል። በተለያየ መንገድ። ዋናው ግን ትልቁ ነገር እግዚአብሔር የማይጠራው ሰው መልእክቱን የማይነግረው ሰው የለም። ጥቂት ሰው ጥሪውን ይሰማና ወደ እግዚአብሔር ይሄዳል። ወደ ተጠራበት አቅጣጫ ይሄዳል። አንዳንዱ ሳይጠራ ወዳልተጠራበት ቦታ ይሄዳል። አጋጥሟቸው አያውቅም? አንዳንድ ስሜን ጠራሽኝ እንዴ ጠራኝ እንዴ ብለን እንሄዳለን ሳንጠራ። ሳይጠራ መሄድም አለ ጥፋ ያለው። ግን እግዚአብሔር ሁላችንንም ወደ ጽድቅ፣ ሁላችንንም ወደ ሕይወት፣ ሁላችንንም ወደ ከፍታ፣ ወደ ክብር፣ ሁላችንንም ወደ ዘላለማዊ ሕይወት፣ ሁላችንንም ወደ ርስት፣ ወደ ማግኘት ሁላችንንም ጠርቷል። ያን ጥሪ የሰሙ እግዚአብሔርን ይከተላሉ። የተከተሉት ያ ጥሪውን የሰሙት ሰዎች እነሱን ምን አላቸው አለ ቅዱስ ጳውሎስ ሮሜ ምዕራፍ 8 ቁጥር 30 ላይ እነሱን አጸደቃቸው። ተጠርተው ወደ እሱ የመጡትን ማለት ነው። ተጠርቶ የቀረ አለ ያልመጣ፣ ተጠርቶ በዚያው ቆይ እስኪ ትንሽ ጊዜ ብሎ ያመነታል፣ የወላወላል፣ ጆሮ ዳባስ ብሎ ይቀራል። በራሱ ምክንያት አይ ይሄ እንኳን ከሚሄድ ይሄኛው ይሻለኛል ብሎ ዓለምን ምርጫው አድርጎ ጀርባውን የሰጠም አለ። ክፉም ሆነን በልባችን ምን ይሰራልናል ብለን አንዳንዱ ምን ሊሰራ ነው ቤተክርስቲያን የሚሄደው ብሎ በማያውቀው ነገር የማያውቀው ውሳኔ ወስኖ የቀረም አለ። የመጡትን ግን ምን አደረጋቸዋል? ተጠርተው የመጡትን አጸደቃቸው፣ አጸደቃቸው። የእውነት አክሊልን ሰጣቸው፣ እውነትን አሳያቸው። ጽድቅ ማለት እውነት ማለት ነው። አጸደቃቸው ማለት እውነተኞች ያደረጋቸው፣ ማለት ነው ይላሉ መምህራን። እውነተኞች ያደረጋቸው ማለት ነው። ግን እኛ በተለምዶ አጸደቃቸው ሲባል ምንድን ነው ቶሎ ብለን የምናስበው? አጸደቀ ሲባል፣ ጸደቀ ሲባል ምንድን ነው ትዝ የሚለን? ጸደቀ ሲባል ቶሎ ብሎ አይምሯችን የሚመጣው ለመለመ፣ ሕያው ሆነ አይደለ? ጸደቀ ሲባል አሁን ተክል ተክሎ ወይም ዘር ዘርቶ ጸደቀለት ስንል ምንድነው የሚሰማን? ያ የተከለው ነገር ምን ሆነ? አደገ፣ አረንጓዴ ሆነ፣ ለመለመ፣ ቅጠል አወጣ፣ በኋላ ፍሬ በረከት ሊያመጣ ነው፣ አልደረቀም፣ አልሞተም ማለት ነው አይደለ? እሱ የኛ ማህበራዊ ትርጉማችን ነው። የቅዱሳት መጻሕፍቱ ትርጉም ጸደቀ ማለት ተቀባይነት አገኘ፣ ጸደቀ ማለት እውነተኛ ሆነ፣ ሰመረ፣ ተወደደ፣ ተፈቀረ ማለት ነው። ገብቷችኋል አይደል? የእግዚአብሔር ቤተሰቦች? አዎ። ቢያንስ ቢያንስ ሶስት ትርጉም ስለ አጸደቀ ልናውቅ እንችላለን። ዝም ብለን አጸደቀ እውነተኛ ሆነ፣ እውነተኛ አደረገ፣ አጸደቀ ታወቀ፣ ገነነ፣ ተቀባይነት አገኘ፣ ተወደደ ማለት ይሆናል። እንደገና ጸደቀ ደግሞ ቅድም ባልኳችሁ ለመለመ፣ አደገ፣ ፍሬ አገኘ፣ በረከት አገኘ፣ ልምላሜን አገኘ ማለትን ይሆናል። አዎ እነዚያ ተጠርተው ወደ ቤቱ የመጡት ድምፁን ሰምተው ወደ ሰንበት ትምህርት ቤት፣ ወደ አውደ ምሕረቱ፣ ወደ ቅዳሴው፣ ወደ ቤተ መቅደሱ፣ ወደ ሥጋ ወደሙ፣ ወደ ንስሐ የመጡት ምን አገኙ? ተጠርተው የመጡት ጽድቅ አገኙ፣ እውነትን አገኙ። አንድም እሱን ራሱ ሰጣቸው፣ ክርስቶስን አገኙ ማለት ነው። የተጠሩት የጸደቁት ናቸው። እነዚያ ደግሞ የጸደቁት ምን ሆኖ አለ? ምን ሆኖ አለ? አከበራቸው፣ ክብር አገኙ፣ ክብር አገኙ። በእርሱ ዘንድ ተወዳጆች ሆኑ፣ በመንግስቱ ተሾሙ፣ የጽድቅ አክሊልን ተቀናጁ፣ የሰማዕትነት የአሸናፊነት ማዕረግን አገኙ። ይችን ዓለም አሸነፉ፣ ክብርን አገኙ፣ ወደ ክብር ተሻገሩ። የእግዚአብሔር ቤተሰቦች፣ ቤተ ክርስቲያን ቅዱሳንን ስታከብር ብዙ ሰው የሚመስለው ቤተ ክርስቲያን ወዳ እኛ የሆነ ሰው ደስ ብሎን አቋሙ፣ መልኩ፣ አለባበሱ፣ ቅዳሴው፣ ዕውቀቱ ደስ ብሎን ያከበርን ነው ይመስላቸው። አይደለም። ቀድሞ ያከበረ ማን ነው? ሰውን እግዚአብሔር ነው። ቀድሞ ጠርቶ አጽድቆ ያከበረ ማን ነው? ባለቤቱ ሥላሴ ነው። ሰውንም የሚያከብር ሥላሴ ነው። እግዚአብሔር ክፉ ካልሆን በቀር፣ የከፋ ኃጢአተኞችና በደለኞች ካልሆን በቀር እግዚአብሔር ሰውን አያዋርድም። የእግዚአብሔር ባህሪው ሰውን ማክበር ነው። እኛን ሲፈጥረን ጀምሮ አክብሮናል። በልዩ ክብር ነው። ክብርና ስብሐት ከለሎ፣ ክብርና ስብሐትን ሰጠው ብሏል ለሰው ልጅ። በሱ አርአያና በሱ አምሳል መፍጠሩ በራሱ ክብር ነው። እግዚአብሔር ሰውን አክብሯል፣ ፍጥረቱን አክብሯል። እግዚአብሔር ያከብራል። ዛሬ ሰውን ማዋረድ ማቃለል እግዚአብሔርን ማክበር አይደለም። ቅዱሳንን ማዋረድ ቅዱሳንን ማቃለል እንደኔ ሰው ናቸው፣ ከኔ በምን ይለያሉ፣ እኔም ቅዱስ ነኝ ብሎ እግዚአብሔር ያከበረውን ማዋረድ ሃይማኖተኛነት አይደለም፣ የእምነት ስራም አይደለም። ይልቁንም እግዚአብሔር የወደዳቸውን ያከብራል። እግዚአብሔር ሙሴን አክብሮታል አይደል? ያ ከቤተ መንግስት ተባሮ ምድረ በዳ የሄደን ሙሴን አክብሮታል። ሙሴ እንደ ሙሴ ያለ የዋህ አላየሁም ብሎ እግዚአብሔር አክብሯል እኮ። አይገርምም? እግዚአብሔር አክብሯል፣ ሙሴን አክብሮታል። ያ ምድረ በዳ በግ ጠባቂ የተደረገውን ሙሴን አክብሮ በፈርዖን ፊት አምላክ አደርግሃለሁ፣ የፈርዖን ጌታ አደርግሃለሁ ብሎ ሂድና ፈርዖንን ሕዝቤን ልቀቅ በለው ብሎ አክብሮታል እግዚአብሔር። ሙሴን ያከበረው ማን ነው?
እግዚአብሔር ሰዎች ከማክበራቸው በፊት፣ እስራኤል ሙሴን ከማክበራቸው በፊት፣ ሙሴ ማን ነው የሚለውን ነገር ከማወቃቸው በፊት እግዚአብሔር ሙሴን ጠርቶ ሙሴን አጽድቆ እውነት ሰጥቶ አክብሮ ነቢይ መስፍን ይሆን ዘንድ ልኮታል። እግዚአብሔር ዳዊትን አክብሯል። እስራኤላውያን ዳዊት ንጉሥ መሆኑን ሳያውቁ ማን ነው ዳዊትን የቀባው? በቤቱ ሄዶ እግዚአብሔር ነው። እግዚአብሔር ዳዊትን አክብሯል። አክብሯል። እግዚአብሔር ያከብራል። እግዚአብሔር በእምነት የመጡትን እግዚአብሔር ያከብራል። አንድ መኮንን ይላል ዮሐንስ ወንጌል ወደ ጌታችን መጣ። ጌታችንንም እንዲህ ብሎ ጠየቀው፣ ልጄ ታማ ሞታለች፣ አንተ ግን ማዳን ትችላለህ፣ ልጄን አድንልኝ አለው። አንድ መኮንን፣ የጦር መኮንን ነው፣ ወታደር ነው። የምኩራብ አለቃ አይደለም፣ ፈሪሳዊ አይደለም፣ ሰዱቃዊ አይደለም፣ ረበናት ውስጥ አይደለም፣ በቤተ መንግስት ከሚያገለግሉ ሌዋውያን ወገን አይደለም። ወታደር መኮንን ነው። ያውም ዝቅ ያለ ማዕረግ ያለው መኮንን ነው። ወደ ጌታችን መጣና ልጄን አድንልኝ አለው። ጌታችንም እሺ እመጣለሁ አለው መኮንኑ። አይ ጌታዬ፣ እኔ ቤት አንተ ልትገባ እኔ ብቁ አይደለሁም። ይደለወኒ ትባእ ታሕተ ጠፈረ ቤቴ፣ በቤቴ በር አንተ ልትገባ እኔ ብቁ አይደለሁም። ግን እኔ በስሬ አለ 10 አለቃ 50 አለቃ የሚባሉ ከኔ ስር መኮንኖች አሉ። አንዱን ጠርቼ ሂድ ብለው ይሄዳል፣ ና ብለው ይመጣል። አንተም ከዚህ ሆነ ማዳንህን የማዳን ኃይልህን ላክ፣ ልጄ ትድናለች አለ። ጌታ በጣም ተደነቀ። በዚህ ሰውዬ በጣም ተደነቀ። ዘወር ብሎ ለሕዝቡ ለሐዋርያት በእስራኤል እንዲህ አይነት እምነት ያለው መኮንን አላየሁም ብሎ ያን መኮንን ክርስቶስ አምላካችን ክብር ይግባውና አከበረው። ሰዎች እንዲያከብሩት እንዲህ ያለ እምነት አላየሁም አለ። እግዚአብሔር እንደዚህ ያከብራል በእምነት ስንቀርብ። ይሄ ሰው በእምነት ቀርቦ ሂድ በቃ ልጅህ ድናለች አለው። የዚህ ሰውዬ የመከበሩ ምስጢር ደግሞ በኋላ ገነነ። የሚገርማችሁ ሂድ ድናለች ያለውን ዞር ብሎ ሰዓቱን አየ፣ ሰዓቱን ያዘ፣ ሄደ ቤቱ። እቤቱ ሲሄድ ልጁ ድናለች። የዳነችበትን ሰዓት ጠየቀ። ጌታችን በተናገረበት ሰዓት መዳኗን አየ። ጌታ ያወቀው የዚህን ሰው ትልቅ እምነት ነው። እምነት ያስከብራል። እምነት ያስከብራል። ተመልከቱ፣ ምግባርም ያስከብራል። የማቴዎስ ወንጌል ምዕራፍ 25 ምዕራፍ 24 ላይ የምታነቡት የገብርኄር ታሪክ አለ። ለአንዱ 5፣ ለአንዱ 2፣ ለአንዱ አንድ መክሊት ሰጠ። እያንዳንዳቸው አትርፈው ተገኙ። አንድ የተሰጠው ግን ቀበረ። ያተረፉትን ግን ምን አላቸው? አንተ የታመንክ ቅን አገልጋይ፣ በትንሹ ታምነሃልና በብዙ ሾምሃለሁ። ክርስቶስ እንደዚህ ያከብራል። እግዚአብሔር ሰውን እንደዚህ ያከብራል። ለታመኑት፣ ላተረፉት፣ በጽድቅ ለሄዱት፣ ጥሪያቸውን ወደ ጽድቅ ለቀየሩት እነሱን ያከብራል። እነዚያ እግዚአብሔር ያከበራቸውን ደግሞ እኛ እንድናከብራቸው ታዘናል። እግዚአብሔር ያከበራቸውን፣ እግዚአብሔር እውነትን ጽድቅን የሰጣቸውን፣ እግዚአብሔር ጠርቶ ባለሟል ያደረጋቸውን እኛ ልናከብራቸው ይገባል። እግዚአብሔር ያከበረውን እኛ እንድንንቅ ማን ነው የፈቀደልን? ማን ነው የፈቀደልን? እግዚአብሔር ያከበረውን ስናከብር ደግሞ ምን እንሆናለን? እኛ እንከበራለን። እንግዲህ የቅዱሳንን የማክበር ምስጢሩ ከሕግ ከቀኖና ከዶግማነቱ ባሻገር ዶግማ ነው፣ ሃይማኖት ነው። ቅዱሳንን ማክበር ሃይማኖት ነው። ቅዱሳንን መውደድ ሃይማኖት ነው፣ እግዚአብሔር ወዷቸዋልና። ቅዱሳንን ማክበር ሃይማኖት ነው፣ እግዚአብሔር አክብሯቸዋል። እኛ አይደለንም፣ እግዚአብሔር ነው ያከበራቸው። ክፉዎች ስለሆን ነው እግዚአብሔር ያከበረው ልናዋርድ የምንፈልገው። ወንጀለኞችና በደለኞች ደፋሮች ስለሆን ነው። በዚህም ዓለም በዚያኛውም ዓለም ክብር የሌለን ስንሆን ነው እግዚአብሔር ያከበረውን እኛ ልናዋርድ የምንፈልገው፣ እኛ ልናቃልል የምንፈልገው። ቅዱሳንን ግን እግዚአብሔር ያከበራቸው ናቸው። ክብር ይግባውና ክርስቶስ። እንግዲህ አባታችን ጻድቁ ሊቁ አባ ጊዮርጊስ ዘጋስጫም እግዚአብሔር ካከበራቸው ከነቢያት፣ እግዚአብሔር ካከበራቸው ከአርእስተ አበው ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ፣ እግዚአብሔር ካከበራቸው ከሐዋርያት፣ እግዚአብሔር ካከበራቸው ከቅዱሳን ሊቃውንት፣ እግዚአብሔር ካከበራቸው አበው መነኮሳት አንዱ ናቸው። እግዚአብሔር ስላከበራቸው ነው የምናከብራቸው። እነሱን በማክበር ደግሞ እኛ እንከብራለን። እነሱን እግዚአብሔር ባከበራቸው መጠን እንኳን ባይሆን ያን አንደርስበትም። እግዚአብሔር ያከበራቸውን የቅድስናቸውን የእውነትና የጽድቅ መጠን እኛ ደርሰን ተመራምረንም አንደርስበትም። ምክንያቱም የእሱ ክብር መስጠት የተለየ ስለሆነ። አባ ጊዮርጊስ ዘጋስጫ ስያሜው ላይ ጋስጫ የሚል ስም ሁል ጊዜ እናገኛለን። ጋስጫ የሚለው ትንሽ እንደ አሁን ለምሳሌ ጼው የሚለውን ጨው፣ ገሳጺ የሚለውን ገሳጭ እንደምንለው አባ ጊዮርጊስ ዘጋስጫ የተባሉት መገስጽ፣ የሚገስጹ፣ የሚያስተምሩ፣ የሚመክሩ ስለሆኑ ጋስጫ የተባለው መካሪ ገሳጭነታቸውን ለመግለጽ ነው። እና ቦታው የሚገስጹበት የሚመክሩበት ቦታ መካነ መገስጽ መካነ ግሳጼ ስለሆነ አገረ ጋስጫ መካነ ጋስጫ ብለው ገዳሙን ነው ጋስጫ ያሉት። አሁንም ቦታዋ ጋስጫ አባ ጊዮርጊስ ትባላለች። የገዳሙ ስም ደብረ ባህርይ ነው። እምኩሎን ካልአቲሃ ሶበአ ፈድፈደት ግርማ ደብረ ባህርይ ሰመይዋ ስማ። እዚያ አካባቢ ካሉት ከታላላቆቹ ቦታዎች ሁሉ ትልቅ ቦታ ሆና ተገኝታለችና ደብረ ዕንቁ ደብረ ባህሪ አሏት። ባህሪ ማለት ዕንቁ፣ ከባህር የሚገኝ የተለየ ማዕድን መተኪያ የሌለው የሚገዛበት ዋጋ የማይገኝለት ባህሪ ማለት ዕንቁ ማለት ነው። ደብረ ባህሪ ትባላለች። ቦታው ያለበት ቦታ አካባቢው ሸግላ ሰግላ ይባላል። በዚህም አንዳንድ ጊዜ ራሳቸው ጻድቁ ሲጽፉ ጊዮርጊስ ሰግላዊ፣ ጊዮርጊስ ዘሸግላ እያሉ ይጠራሉ ራሳቸውን። አነ ጸሐፍኩ አነ ጊዮርጊስ ሰግላዊ ዘሀገረ ሰግላ እያሉ ቦታዋን፣ መንደሯን፣ ሰፈሯን ሰግላ ትባላለች። አባ ጊዮርጊስ የኖሩበት ዘመን 15ኛው መቶ ክፍለ ዘመን መጀመሪያ ላይ ያረፉበት ነው። ተወልደው ያደጉበት የተማሩበት ክፍለ ዘመን ደግሞ ከ14ኛው ክፍለ ዘመን አጋማሽ በኋላ ነው። በአብዛኛው ከብዙዎቹ መዛግብት የሚነግሩን ከ1347 ጀምሮ እንደሆነ ይነገራል። የተወለዱት በ1347፣ አንዳንድ ጊዜ 57 የሚል ጽሑፍ ታገኛላችሁ። ያው ገድሉ ላይ እንግዲህ የበረታውን መያዝ ጥሩ ስለሆነ 57 የሚለውን ይዘናል። 1357። አባታቸው ሕዝበ ጽዮን፣ እናታቸው ሕዝበ ጽዮን ይባላሉ። እናታቸው ደግሞ እምነ ጽዮን ይባላሉ። እና እናታቸው በጣም ረጅም ጊዜ ልጅ ባለማግኘት የኖሩ ስለነበሩ ለቅዱስ ጊዮርጊስ ተስለው ቅዱስ ጊዮርጊስ ልጅ ብትሰጠኝ ባንተ ስም ጊዮርጊስ እለዋለሁ። ስዕለት አንዳንድ ጊዜ እንደው ጥሩ ስዕለት መሳል ጥሩ ነው። ባንተ ስም ጊዮርጊስ እለዋለሁ ለአንተ ዝክር ይሆናል ብለው ተስለው ስለነበር በዚያ ይመስላል ጊዮርጊስ ተብለዋል። ያው የስዕለት ዋጋ ነው። እግዚአብሔር በስዕለታቸው ዋጋቸውን ስለሰጣቸው ልመናቸውን ስለሰማቸው እግዚአብሔር የተመሰገነ ይሁንና በአባ ጊዮርጊስ እንደተወለዱ ክርስትና ስማቸውንም መጠሪያ ስማቸውንም ጊዮርጊስ ብለውታል። አንዳንድ ጊዜ የቅዱስ ሚካኤል፣ ቅዱስ ገብርኤል ድርሳናት ላይ ስታዩ ያው ስሙን የልጁን ስም በአንተ ስም የሰየመ ቢኖር ያንን እጠብቅልሃለሁ፣ በረድኤት እጠብቅልሃለሁ ብሎ ቃል ኪዳን ይሰጣል። ስለዚህ ብዙ ሰው ገብረ ሚካኤል፣ ኃይለ ሚካኤል፣ ወልደ ሚካኤል፣ ተስፋ ሚካኤል እንደውም ደግሞ አልፎም ደግሞ በራሱ ስም በሚካኤል ሚካኤል እያሉ እንደ ንጉስ ሚካኤል እንደ ራስ ሚካኤል አይነት ስም ሚካኤል ይላል። እንደዚሁ ደግሞ በቅዱስ ገብርኤልም ገብረ ማን ነው ኃይለ ገብርኤል ወልደ ገብርኤል እየተባለ ስም ይጠራል። ይሄ እንግዲህ ያው የቤተ ክርስቲያን አንዱ ስርዓታችን ነው። በዚያ እንደተወለዱ በዚያ ስም ተጠርተዋል። አባታቸው ሕዝበ ጽዮን የአባ ጊዮርጊስ ዘጋስጫ አባት በዘመኑ ከሚታወቁ እንግዲህ በቤተ መንግስት ከሚያገለግሉ ካህናት ማለት ቤተ መንግስት ውስጥ ያለ royal chapel የሚባል ወይም ደግሞ ልክ አሁን እዚህ አዲስ አበባ ስትሄዱ 4 ኪሎ ቤተ መንግስት ጎን ማን አለች? ኪዳነ ምሕረት በዓታ ገብርኤል አለ አይደል? ታች ደግሞ እዚህ ታችኛው ኢዮቤልዩ ቤተ መንግስት ውስጥ ኪዳነ ምሕረት፣ ውጪ ደግሞ እስጢፋኖስ አለ። እንጦጦ ስትሄዱ ከአጼ ምኒልክ ቤተ መንግስት ጎን እመቤታችን አለች። ቁስቋም ከእቴጌ ጣይቱ የመጨረሻ ማረፊያቸው አጠገብ ቁስቋም እመቤታችን አለች። እንደዚህ አሁን ጎንደርም ስትሄዱ ቤተ መንግስት ዙሪያ ቤተ መንግስት አካባቢ ቤተ ክርስቲያን አለ እና በቤተ መንግስት ከሚያገለግሉ የቤተ መንግስት ውስጥ ያለው ቤተ መቅደስ አገልጋይ ካህን ናቸው። በተጨማሪ ደግሞ የንጉሱ አማካሪ በዘመኑ የነገስታቱ አማካሪዎች የቤተ ክርስቲያን ሊቃውንት ናቸው እና ምን ይባላሉ? ካህናተ ደብተራ ይባላሉ። የቤተ መንግስት ቤተ መቅደስ አገልጋዮችና የንጉስ አማካሪ የቤተ መንግስት ሸንጎ አባላት ይባላሉ። እና አባታቸው በቤተ መንግስት ባለች ቤተ መቅደስ አገልጋይና የንጉስ አማካሪ ባለሟል ሊቅ ነበሩ ሕዝበ ጽዮን። ስለዚህ በቤታቸው ብዙውን ትምህርት አግኝተዋል። በኋላ ግን ምንድነው የሆኑት? እኒህ ታላቅ አባት ሊቁ ቀሲስ ሕዝበ ጽዮን ይላቸዋል ገድሉ። በኋላ እሳቸው ካረፉ በኋላ የሚተኳቸው ስለሆነ የተሻለ ትምህርት እንዲያገኙ ሐይቅ እስጢፋኖስ፣ ደብረ ሐይቅ እስጢፋኖስ የአቡነ ኢየሱስ ሞዓ ገዳም ወስደው በዚያ በጣም አንጋፋ በጣም ተሰሚነት ያላቸው እጅግ ታዋቂ የነበሩ መምህር አቃቤ ሰዓት ሰረቀ ብርሃን ከሚባሉ አባት ጋር እንዲማሩ ወስደው አስገቧቸው። ይሄ አሁን አንዳንድ ጊዜ የተለየ ታሪክ ነው። ብዙ ጊዜ አባቶች ልጆቻቸውን እቤታቸው ያስተምራሉ። ሊቃውንት ከሆኑ በእነሱ ቦታ ይተካሉ። አንዳንድ ጊዜ ደግሞ ልጆች ራሳቸው ከአባት እናታቸው ቤት ይወጡና ትምህርት ፍለጋ ሩቅ ሀገር ይሄዳሉ። ሩቅ ሀገር ሄደው ስማቸውን ቀይረው ተምረው በዚያው በሄዱበት ሀገር ሊቅ ሆነው ይኖራሉ። ትምህርትና ምናኔ አንድ አይነት ነው። ይሄኛው ግን በተለየ ሁኔታ ሕዝበ ጽዮን ቀሲስ ከቤተ መንግስት አውጥተው ገዳም ወስደው ተማር ብለው ለአቃቤ ሰዓት ሰረቀ ብርሃን ሰጧቸው። አቃቤ ሰዓት ሰረቀ ብርሃን የብሉይ ኪዳን የሐዲስ ኪዳን ትርጓሜ መጻሕፍት መምህር ናቸው። በዚያ አባ ጊዮርጊስ ተማሪ ሆነው ደብረ ሐይቅ ገቡ። ልክ አሁን እንግዲህ ዩኒቨርሲቲ እንደመግባት አዳሪ ትምህርት ቤት እንደመግባት ብላችሁ ውሰዱት። እዚያ እየተማሩ አባ ጊዮርጊስ ይላል ገድላቸው፣ በጣም አስደናቂ ነገር ነው። አባ ጊዮርጊስ በቀለም ከሚሰጠው ትምህርት ይልቅ አገልግሎቱ ማረካቸው። የዚያች ገዳም መነኮሳት ቀን ከሌሊት በአገልግሎት ደፋ ቀና የሚሉ ጽድቅን የሚሰሩ ስለነበር አያችሁ፣ የእግዚአብሔር ጥሪ ወደ ቅድስና ወደ ጽድቁ ወሰዳቸውና አባቶችን ማገልገል ረድ ሆነው በቤተ ክርስቲያን በገዳማዊ ሕይወት ከሚፈጩት ጋር እየፈጩ፣ እንጨት ከሚሰበስቡት ጋር እንጨት እየሰበሰቡ፣ ከሚጋግሩት ጋር እየጋገሩ፣ ገድልን ትሩፋትን ከሚሰሩት ጋር መዋል ማደርን መረጡ። አብደረ ከመይኩን ጻድቀ ምስለ መነኮሳት ዘገዳም፣ ከገዳሙ መነኮሳት ጋር ጽድቅን ወደ መስራት አደላ። ትምህርትን ከመማር ጽድቅን ወደ መስራት። በኋላ ረጅም ጊዜ ቆይተው ትዝ ሲላቸው አባታቸው ለትምህርት ነው ያስገቧቸው። አብረዋቸው ከነበሩ ተማሪዎች ወደ ኋላ መቅረታቸው ተሰማቸው። ስለዚህ ትምህርትም እንደሚያስፈልግ ተረዱ። ትምህርት ያስፈልጋል አሉ። ትምህርት ያስፈልጋል። ቅድም እንደመጣሁ ይሄንን የሰንበት ትምህርት ቤት አዳራሽ እንዴት እንደሰራችሁት ትምህርት ቤት መማሪያ ክፍሎቹን አንድ ወንድም እያስጎበኙኝ ነበር። ሰንበት ትምህርት ቤት ስያሜዋ ምንድን ነው? የእሁድ የሰንበት ትምህርት ቤት ነው። ትምህርት ቤት ነው። ትምህርት መሰረታዊ ነው። አባ ጊዮርጊስ ከቅድስናው አገልግሎት በተጨማሪ ትምህርት የመረጡበትን ምክንያት ገድሉ እንደዚህ አድርጎ ይገልጽልናል። አባ ጊዮርጊስም በገዳሙ እያገለገሉ ሳለ አብረዋቸው ከነበሩ ተማሪዎች ወደ ኋላ መቅረታቸው ትዝ አላቸው። ስለዚህ ነሐሴ 1 ቀን፣ ዘመኑን አልነገረንም ገድሉ። ነሐሴ 1 ቀን የእመቤታችን ሱባኤ ጾመ ፍልሰታ በሚጀመርበት ዕለት አባ ጊዮርጊስ ሱባኤ ገቡ ይላል። በፍልሰታ ሱባኤ ገቡና ሁለቱንም ሱባኤ ማለት ከ1 እስከ 7 ከ7 እስከ 14 እየወደቁ እየተነሱ፣ ስዕሏ አሁንም አለች ደብረ ሐይቅ የአባ ጊዮርጊስ ስዕል ትባላለች። መልክ ሁሉ ደርሰውላታል መልካ ስዕል ብለው በስዕሏ ፊት እመቤታችንን ደጅ ጠኑ ጀመር። 2 ሳምንት ሙሉ ይወድቁ ይነሱ፣ ዳዊት እየደገሙ የእመቤታችንን ውዳሴ እየደገሙ መጻሕፍተ ብሉያትን መጻሕፍተ ሐዲሳትን እየደገሙ እየወደቁ እየተነሱ በስግደት እስከሚያልባቸው ደም እንባ የደም ላብ እስከሚያልባቸው ድረስ እየወደቁ በእመቤታችን ፊት ተማጸኑ። በ14ኛው ቀን እመቤታችን ተገለጸችላቸው። ምን ላርግልህ አለቻቸው ይላል ገድሉ። አዎ እግዚአብሔር ለሚጠሩት ቅርብ ነው፣ ለሚማጸኑት ቅርብ ነው። እመቤታችንም ሕያው ናት። እመቤቴ አሉ። አሁን ምክንያቱን ሊናገሩ ነው። ሱባኤ የገቡበትን በጽድቅ ስራ በመነኮሳት ተጋድሎ በዚች ገዳም ቆየሁ፣ በትምህርት ወደ ኋላ ቀረሁ። አሁን ግን አሉ ያንቺን ክብር ገናንነት የልጅሽን አምላክነት ለምእመናን አስረዳ ዘንድ የመናፍቃንን ክፉ ትምህርት አጋልጥ ዘንድ የቅዱሳንን ሞገስ ክብራቸውን እናገር ዘንድ እግዚአብሔር በምን አይነት ክብር ቅዱሳንን እንዳከበረ ለምእመናን ሁሉ ለቤተ ክርስቲያን ሁሉ አውጅ ዘንድ የመነኮሳትን ክብር፣ የቅዱሳንን ክብር፣ የሰማዕታትን ክብር፣ የሊቃውንትን ክብር እናገር ዘንድ የመናፍቃንን ውርደት የከሃዲዎችን ሽንፈት አጋልጥ ዘንድ ትምህርት ያስፈልገኛል። እንድማር ዕውቀት እንዲገባኝ ትምህርት እንዲገባኝ አድርጊኝ፣ የልቦናዬን በር ክፈቺ ብለው ለእመቤታችን ጸሎት አደረጉ። ይሄን ነው የምፈልገው አሉ። አያችሁ፣ አንዳንድ ጊዜ አንድን ትምህርት አንድን ነገር ለምን እንደምንፈልገው ራሱ ማወቅ አለብን። ትምህርት የፈለግኩት በቃ በአውደ ምሕረት ላይ ታዋቂ መምህር እሆን ዘንድ ገናና በቃ የተጨበጨበለት አስተማሪ እሆን ዘንድ አይደለም ያሉት። ዝነኛ ታዋቂ ታላቅ መምህር እሆን ዘንድ አይደለም ያሉት። የቅዱሳንን ክብር እንድገልጽ የመናፍቃንን ውርደትና የከሃዲዎችን ሽንፈት እናገር ዘንድ ቤተ ክርስቲያንን ከመናፍቃን ከከሃዲዎች እጠብቅ ዘንድ ዕውቀትን እንዳገኝ የልቦናዬን በር ክፈቺ። እመቤታችን አባ ጊዮርጊስን አንድ ሳምንት ጠብቀኝ አለቻቸው። ስንት ሆነ ማለት ነው? 3 ሱባኤ። ሶስተኛ ሱባኤ እስከ 21 እና ወንድማችን ነሐሴ 21 ነው ይሄን ነገር የምናስመርቀው ሲለኝ አባ ጊዮርጊስ ጋር እንዴት ነው እናንተ የተሳሰራችሁት አልኩኝ። ነሐሴ 21 ደግሞ የአባ ጊዮርጊስ እመቤታችን ለአባ ጊዮርጊስ ድጋሜ ከሶስተኛው ሱባኤ በኋላ በነሐሴ በ21 ቀን ድጋሜ እመቤታችን ለአባ ጊዮርጊስ ተገለጠችለት። ይህን ጊዜ ግን ስትመጣ ብቻዋን አልመጣችም ይላል። ከማን ጋር መጣች ይላል? ለእዝራ ሱቱኤል የጠፉ የኦሪት መጻሕፍትን ድጋሜ እንዲጽፍ የልቦናን ጽዋ ከሰጠው ከቅዱስ ኡራኤል ጋር እመቤታችን መጣች። እመቤታችንም ኡራኤልን አለችው፣ ለእዝራ የልቦናውን በር ከፍተህ የኦሪትን ትምህርት እንዲያውቅ የጠፉ የኦሪት መጻሕፍትን እንደገና እንዲጽፍ ያደረግክበትን የልቡና ጽዋ ለአባ ጊዮርጊስም ስጠው አለችው ዑራኤል። የመላእክት እህት፣ የሰማዕታት እናት፣ የቅዱሳን አክሊል እመቤታችን ድንግል ማርያም ወላዲተ አምላክ፣ እሷን የመረጠ አምላክ የከበረ ይሁንና ለአባ ጊዮርጊስ ቅዱስ ዑራኤል ጽዋ ልቦና እንዲሰጠው አደረገች። አባ ጊዮርጊስ የዚያን ቀን እዝራ የጠጣውን ጽዋ ልቦና ጠጡ። ተመለሱ ወደ ትምህርት ቤት። በዚህች ዕለት ግን መታሰቢያ እንድትሆን ለእመቤታችን ድርሰትን ደረሱ። የመጀመሪያ ድርሰታቸው ማን ተባለች? ሆህተ ብርሃን አሏት። ይህችንም የብርሃን በር፣ ብርሃን እውቀት ነው፣ እውቀትን የምትሰጥ፣ አዎ እመቤታችን የብርሃን ደጅ ናት። ከቤተ ክርስቲያን ሊቃውንት አንዱ ክርስቶስ የማይጠልቅ ብርሃን ነው፣ የማይጠልቅ ብርሃን ነው። እመቤታችን የብርሃን መውጫ ምስራቅ ናት፣ አንቀጸ ብርሃን ናት፣ ሆህተ ብርሃን ናት፣ የብርሃን መገኛ የብርሃን ደጅ ናት። ብርሃን ወደ ጨለማው ዓለም እንዲገባ የብርሃን ደጅ ሆነች ብሏል ከቤተ ክርስቲያን ሊቃውንት አንዱ፣ ከጥንታ ቤተ ክርስቲያን ሊቃውንት። ስለዚህ አባ ጊዮርጊስም የመጀመሪያ ድርሰታቸው፣ አሁን ቃለ መጠይቅ ስትጠያየቁ የአባ ጊዮርጊስ የመጀመሪያው ድርሰት ምንድን ነው ስትባሉ ሆህተ ብርሃን የመጀመሪያ ድርሰታቸው ነው። ብርሃንን ያገኘሁባት፣ የእውቀት ብርሃን ነጸብራቅን በልቤ ያበራች ብለው ሆህተ ብርሃን ደረሱላት። ይችንም ድርሰት እጅግ ይወዷታል። አባ ጊዮርጊስ በሚገርም ጣዕም በ7 ቀን ከፍለው ሆህተ ብርሃንን ለእመቤታችን ደረሱ። ወደ መምህራቸው ተመለሱ። ብሉያትን ሐዲሳትን አጠናቀው ተማሩ። ቀጠሉ። በብሉያት በሐዲሳት ትርጓሜ ትምህርታቸው አባ ጊዮርጊስ ዘርቤተ መጻሕፍት፣ የመጻሕፍት ሊቅ፣ የብሉያት የሐዲሳት ሊቅ ተብለው በቤተ ክርስቲያን ይከበራሉ። በዚህ ግን አላቆሙም። እንደገና ከዚያ ከደብረ ሐይቅ ፊት ለፊት ደብረ እግዚአብሔር የሚባል የድጓ ትምህርት ቤት የነበረ ቦታ ነበር። በዚያ አኖሬዎስ የሚልም አለ፣ ሌላም ስም የተሰጠ አለ። በዚያ ታላቅ መምህር ነበሩና በደብረ እግዚአብሔር ገብተው የቅዱስ ያሬድን ዜማ ተማሩ። መማር ብቻ አይደለም፣ ተመራመሩበት። የቅዱስ ያሬድን ዜማ አራቀቁት። ወውእቱኒ ዘይደምጽ ውስተ ደብረ እግዚአብሔር አባ ጊዮርጊስ ተላው ያሰሩ ለያሬድ ብለው የቅዱስ ያሬድን እግር ተከትሎ የቅዱስ ያሬድን ዜማ እንደገና መረመሩ፣ አጠኑ፣ ብዙ ነገር ሰሩ በቅዱስ ያሬድ ዜማ ትምህርት ውስጥ። በተለይ በዋናነት ከፍ ብሎ የሚታወቀው ጾመ ድጓውን ከድጓ በደንብ አድርገው አጉልተው እንዲወጣ በማድረግ ሌሎቹንም በቅዱስ ያሬድ የዜማ ስርዓቶች ውስጥ መታረም መስተካከል የሚገባቸውን አስተካክለው አርመው ተመራምረው ስምንተኛ የቅዱስ ያሬድ ትውልድ ሆኑ አባ ጊዮርጊስ። ስምንተኛ የቅዱስ ያሬድ ትውልድ የመጻሕፍት ሊቅ የዜማ ሊቅ ሆኑ። ይህን ሁሉ ተምረው ሲጨርሱ ወደ አባታቸው ሀገር ተመለሱ። በአባታቸውም እግር ተተክተው የቤተ መንግስት ካህን፣ የጉባኤ ሊቃውንቱ ሰብሳቢ፣ መምህር ሆኑ። በዚህ ጊዜ ነው እንግዲህ አባ ጊዮርጊስ ከሐይቅ ከተመለሱ በኋላ ብዙ ድርሰቶችን ብዙ ተጋድሎችን ያደረጉ። አባ ጊዮርጊስ መምህር፣ ሊቅ፣ አስተማሪ ብቻ ሳይሆኑ ደራሲ፣ አባ ጊዮርጊስ ደራሲ ናቸው። እያንዳንዱ የደረሷቸው አሁን በጽሁፍ በስም የምናውቃቸው ከ42 የሚደርሱ ድርሰቶች ሁሉ በእያንዳንዱ በምክንያት ደርሰዋቸዋል። ለምሳሌ የተወሰኑትን ላንሳ። የአባ ጊዮርጊስ ድርሰቶች ከዕለታት አንድ ቀን ቴዎድሮስ የተባለ ንጉሥ ለ6 ወር የነገሰ የአፄ ዳዊት ልጅ ነው።
የአፄ ዘርዓ ያዕቆብ ታላቅ ወንድም ነው። ወደ አባ ጊዮርጊስ መጣ። ቅዱስ አባ ጊዮርጊስንም እንዲህ አላቸው። አባ ጊዮርጊስ አስተምረውታል ቴዎድሮስን በልጅነቱ በቤተ መንግስት። ሊቁ መምህሩ አባቴ አቡነ ጊዮርጊስ ሆይ ሃይማኖቴን የምገልጽበትን የሃይማኖት ምስክር መጽሐፍ ጻፍና ስጠኝ አሉ። አባ ጊዮርጊስም ለቴዎድሮስ ለተባለው መኮንን ንጉሥ ይህችን ድርሰት ደረሱለት። የሃይማኖት ምስክር ፍካሬ ሃይማኖት አሏት። ሲጀምሩም ሃይማኖቱ ለጊዮርጊስ ዘተብህለ ቄርሎስ፣ ዳግማዊ ቄርሎስ የተባለ ቄርሎስ የእስክንድርያው ዳግማዊ ቄርሎስ የተባለ የጊዮርጊስ ሃይማኖት ይህች ናት ብለው መጽሐፍ ደርሰው ሰጡት። እንደ ጸሎተ ሃይማኖት ማለት ነው። አይገርምም? ከዕለታት አንድ ቀን ይላል ደግሞ ሌላው፣ ይሄ ፍካሬ ሃይማኖት የተባለ ድርሰታቸው ነው። ከዕለታት አንድ ቀን አባ ጊዮርጊስ እመቤታችንን የሚያመሰግንበት የድርሰት መጽሐፍ ይጽፍ ዘንድ ጀመረ ይላል ገድሉ ነው። ተነስቶ መጻፍ ጀመረ። ሲጽፍ ውሎ አደረ። ደከመው፣ ልረፍ ብሎ ተኛ። ትንሽ ተኝቶ ሲነቃ የጻፈው ሁሉ ጠፍቶ አገኘ። ዝም አላችሁ፣ አትደነግጡም እንዴ? አባ ጊዮርጊስ ደነገጡ። ሲጽፉ የዋሉት ሁሉ ጠፍቶ አገኘ። ጠፍቷል። እንዴ ማን አጠፋው አሉ። እንደገና ወደኋላ የጻፉትን እያስታወሱ መጻፍ ጀመሩ። ጽፈው ዋሉ። መቼም ሰው ናቸው፣ ይደክማል። ደከማቸው፣ አረፍ አሉ። አሁንም መልሰው ሲነቁ የጻፉት ሁሉ ተደምስሷል፣ ጠፍቷል። በጣም ነው የሚያናደው። እንዳሁኑ ዝም ብሎ እስክሪብቶ ብድግ አድርጎ ወረቀት ላይ እንደ መጻፍ እንዳይመስላችሁ። ቀለም በጥብጦ ብር ቀርጾ ቀስ እያሉ ነው የሚጻፈው። ጸሐፊ ናቸው አባ ጊዮርጊስ። ያ ተደምስሶ ሲገኝ በጣም ያሳዝናል። ከዚያ በጣም ደነገጡና አመማቸው። ለምንድን ነው የጻፍኩት የሚጠፋብኝ ብለው በድንጋጤ አመማቸው። ከዚያ በተኙበት እመቤታችን መጣች ይላል ገድሉ። እዚህ ላይ በጣም አሳዛኝ ነገር ይጽፋል። እመቤታችን ሲጠሯትም ንኢ ሀቤ ሲሏትም በልባቸው እመቤቴ ብለው ሲያስቧትም ትመጣላቸው ነበር። ለክርስቲያን ሁሉ እመቤታችን ትመጣለች። አዲስ ነገር እንዳይመስላችሁ ስለማናያት ነው። እመቤታችን ከኛ ከሚወዷት ወላዲት አምላክ ከምንላት አትለየን። ስለማናይ ስለማንሰማ ነው። እግዚአብሔር በቀኝ በግራችን ጠባቂ መልአክ አለው። ስለማናየው ስለማናናግረው ነው እንጂ እግዚአብሔር ሁል ጊዜ ከኛ በረድኤት አይለየንም። ቅዱሳን አይለዩንም፣ እመቤታችን አትለየንም፣ መላእክት አይለዩንም። የክርስቶስ ነና፣ ክርስቲያን እኮ ነን። የክርስቶስ የሆነ የልዑል እግዚአብሔር ልጆች ነና። እንደ እግዚአብሔር ልጆቹን ዝም ብሎ ይተዋል እንዴ? ላጋንንት አይተው። ሁል ጊዜ ካጠገባችን ቅዱሳን አሉ። ሁል ጊዜ ካጠገባችን መላእክት አሉ። ሁል ጊዜ ካጠገባችን እመቤታችን አለች። ሁል ጊዜ ካጠገባችን በአብርሃም ቤት ዛሬ የገቡት አብ ወልድ ወመንፈስ ቅዱስ አሉ። አይለዩንም። እግዚአብሔር የሌለበት ቦታ የለም፣ ከኛም አይለየን። ምን ሆነህ ነው አለችው። እመቤቴ አንቺንም ማመሰግንበት መጽሐፍ ጀምሬ ስነሳ ጠፍቶ አገኘሁት። ምን ሆኖ ነው አለ። እግዚአብሔር ጋር በጣም ስትዋደዱ እንደዚህ ነው በቅርበት የምንነጋገረው። እንዴ ሐዋርያት እኮ ከዋለበት ውለው ካደረበት አድረው የቃሉን ትምህርት የእጁን ተአምራት የመልኩን ደምግባት ሳይጠግቡ እሱ በዋለበት ሁሉ ሆኖ እኮ እግዚአብሔር በስጋ በዚህ ምድር ላይ ከሐዋርያት ጋር ነበር። አዲስ ነገር አይደለም። ያ እግዚአብሔር ሕያው ነው። ቅዱሳን ሕያው ናቸው። እመቤታችን ሕያው ናት። የሙታን አምላክ አይደለም እግዚአብሔር፣ የሕያዋን አምላክ ነው። ክብር ይግባው ነው። እመቤታችን እንዲህ አለችው፣ ለምን ትወጠንከ ጽሒፈ መጽሐፌ ዘእንበለ ትሳአለኒ። ደስ አይልም? እኔን ሳታማክር፣ እኔን ሳትነግር፣ ለእኔ ሳትጠይቅ የኔን የምስጋና መጽሐፍ እንዴት ጀመርክ አለችው። እመቤቴ ይቅርታ አድርጊልኝ፣ በቃ አንቺን ማመሰግንበት ልዩ መጽሐፍ መጻፍ እፈልጋለሁ አለ። እንግዳ ይኸውልህ አለችና ሊጽፈው የፈለገውን መጽሐፍ እመቤታችን ሰጠችው ይላል ገድሉ። ይህንንም መጽሐፍ በሶስት ስም ሰየመው። ሶስት መጽሐፍ ነው። አርጋኖነ ውዳሴ አንድ፣ መሰንቆ መዝሙር ሁለት፣ እንዚራ ስብሐት ሶስት። ሶስት መጽሐፍ ለእመቤታችን። በተለይ አርጋኖን የተባለችውን መጽሐፍ እመቤታችን በዚህ መጽሐፍ የሚጠይቀኝን ሁሉ ምንም የጠየቀውን ሁሉ አደርግለታለሁ አለችው። ቃል ኪዳን ሰጠችው። የሚገርም መጽሐፍ፣ በ7 ቀን የምትጸለይ ድንቅ መጽሐፍ አርጋኖነ ውዳሴ ብሎ ደረሱላት። ሌላ መጽሐፍ መሰንቆ መዝሙር፣ ሌላ መጽሐፍ እንዚራ ስብሐት ለእመቤታችን ምስጋና ደረሱ። በዚህም አልቆመም። አንድ ቀን ይላል ደግሞ ከዕለታት አንድ ቀን አባ ጊዮርጊስ መናፍቃን ምንኛ ደፋሮች ቢሆኑ ነው በእግዚአብሔር ላይ አፋቸውን የሚከፍቱት? ምንኛ ደፋሮች ቢሆኑ ነው በክርስቶስ ላይ አፋቸውን የሚከፍቱት? ምንኛ ደፋሮች ቢሆኑ ነው በሥላሴ ላይ አፋቸውን የሚከፍቱት? ምንኛ ደፋሮች ቢሆኑ ነው በእመቤታችን ላይ፣ በቅዱሳን ላይ፣ በቤተ ክርስቲያን ላይ፣ በምዕመናን ላይ የሐሰት ትምህርትን የሚዘሩት ብሎ ተቆጭቶ መጽሐፍ ይጽፍ ዘንድ ወደደ። በቁጣ እንዴት አባቱ ነው አርዮስ የደፈረን? እንዴት አባቱ ነው ንስጥሮስ የደፈራት ይችን ቤተ ክርስቲያን? እንዴት ነው መቅዶኒዎስ? እንዴት ነው ሰባሊዮስ? እንዴት ነው አውጣኬ በእግዚአብሔር ላይ ስድብን ይናገር ዘንድ የወደደው ብለው ቅንዓት በውስጣቸው አደረባቸው። ተቃጠለ ውስጣቸው። የመናፍቃን ድፍረት። እየሄዱ እያሉ ድንገት መሃል ላይ ቆሙ። ይህን እያሰቡ እያሉ ይላል ገድሉ። ተማሪዎቻቸው ምን ነው የኔታ መምህር ምን ሆኑ አሏቸው። አይ አንድ ሞገድ በውስጤ መጣ፣ የድርሰት ሞገድ አሏቸው። ሰማይና ምድርን ሁሉ የምዳስስበት የድርሰት ሞገድ። አምስት ጸሐፊ አምጡልኝ አሏቸው። አምስት ጸሐፊ፣ ፈጣን ጸሐፊ፣ አምስት ጸሐፊ አምጡልኝ፣ ለእያንዳንዱ ጸሐፊ ሁለት ሁለት መብራት የሚይዝ ሰው አድርጉልኝ። ከዚያ በኋላ ለአምስት ጸሐፊ ለአምስቱም ድርሰት ይነግራሉ። በአምስት ጸሐፊ አስገራሚ መጽሐፍ ጻፉ። ይህንንም መጽሐፍ መጽሐፈ ምስጢር አሉት። የመናፍቃንን ክህደታቸውን የሚያዋርድ፣ የቤተ ክርስቲያንን ክብሯን የሚገልጽ፣ የቤተ ክርስቲያን መከታ የሆነ ዕቅበተ እምነቷ ለልጆቿ የሚማርበትን መጽሐፍ 30 ምዕራፍ ያለው በዚያን ዘመን የሚገርም መናፍቃንን ሁሉ እያነሱ ክህደታቸውን እየተናገሩ ለነሱ የሚሆን መልስ የመናፍቃን መልስ የሰጡበት መጽሐፍ መጽሐፈ ምስጢር አሉት። እነዚህ የምነግራችሁ መጽሐፍ በጣም ትላል። መጽሐፈ ምስጢር 380 ብራና ቅጠል ያለው መጽሐፍ ነው። ይህ መጽሐፍ ደረሱ። ከዕለታት በአንድ ቀንም የቤተ ክርስቲያን ልጆች ያለማቋረጥ እግዚአብሔርን የሚያመሰግኑበት መጽሐፍ ይጽፉ ዘንድ ፈለጉ ይላል። ለእግዚአብሔርም ነገሩ። የምስጋና መጽሐፍ፣ የብርሃን መጽሐፍ እንድጽፍ ፍቀድልኝ አሉ። በሌሊትም በቀንም የሚጸለይ የ24ቱን ሰዓት ጸሎት የያዘ መጽሐፈ ብርሃን ያሉት ሰዓታት ዘመዓልት ሰዓታት ዘሌሊት የተባለ መጽሐፍ ደረሱ። ምዕመናንን እግዚአብሔር በቀን 7 ጊዜ እንዲያመሰግኑት ይወዳል። ሰብአ ለዕለቴ እሴብሐከ ይላል። በቀን 7 ጊዜ አመሰግንሃለሁ ይላል ዳዊት። በሰባቱ ሰዓት የሚጸለይ ጸሎት ደርስ ዘንድ ፍቀድልኝ አሉ። የ7 ሰዓት ጸሎት መልክአ ሕማማት ጸሎት ዘሰባቱ ሰዓታት የሚል መጽሐፍ ደረሱ። በቅዳሴማ ምን ልበላችሁ? ከዕለታት በአንድ ቀን አባ ጊዮርጊስ ቅዳሴ ሊቀድሱ ገቡ ይላል። ቀዳሽ ካህን ናቸው።
የዜማ ሊቅ ናቸው። ሊቀድሱ ገቡ። እየቀደሱም ቅዱስ ሥጋውና ክቡር ደሙን የሚያከብሩበት የሚያቆርቡበት ሰዓት በደረሰ ጊዜ አብሯቸው የሚቀድሰው ካህን የኔታ የንጉሥ ቤተሰብ ሊቆርቡ ነው፣ ሥጋውን ደሙን ይዘን እንሂድ አሏቸው። አይ ቀራንዮ እኮ ቤተ መቅደስ ናት፣ እነሱ መጥተው እዚህ ይቁረቡ እንጂ የክርስቶስን ሥጋና ደም ላልታመመ ሰው በሽታ ለሌለበት ሰው እቆመበት ቦታ ሄጄ ጌታዬን አምላኬን መድኃኒቴን ኢየሱስ ክርስቶስን ከነገስታት በታች ማደርግ ለምንድን ነው አሉ። አያችሁ፣ ሰራኢ ሕግ ናቸው አባ ጊዮርጊስ። ሕግ ይሰራሉ። ነገስታትም ቢሆኑ መኳንንትም ቢሆኑ ጌታችን ከተሰቀለባት ቀራንዮ ደጅ ከምትባል ቤተ መቅደስ መጥተው ስጋውን ደሙን ይቀበሉ እንጂ ለምንድን ነው እኔ ወደ እነሱ የምሄደው አሉ። አረ ንጉስ ነው ዳዊት እኮ ነው ንጉሱ፣ አረ ይቀጣናል እባክዎት። ፈሪ ካህን እኔ ቢጤ፣ አይ ይሄ ንጉሰ ነገስት ነው፣ ክርስቶስ ንጉሰ ነገስት ነው፣ ቅዱስ ስጋውና ክቡር ደሙ ንጉሰ ነገስት ነው አሉና እዚያው ላይ በቆሙበት መልክዓ ቁርባን የተባለ ድርሰት ለቁርባን ምስጋና ደረሱ። እንደ ዕጣነ ሞገር እንደ ክብሪት ያድርገው በላኢ ውእቱ ዘይበልዕ አማጽያን ወእሳት ነዳዲ ዘያዊ ኃጥአን ህብስተ ቁርባን ዝንቱ እስመ ሥጋ አማኑኤል ዘኮነ ለጻድቃን ባህቱ ይከውኖሙ መድህነ ከመ ኢይርአዩ ኩነኔ ወዳይነ ብለው ድርሰት ለቅዱስ ቁርባን ደረሱ። መልክዓ ቁርባን ተባለ። አባ ጊዮርጊስ እየቀደሱ እያለ በመንበሩ ላይ ቅዱስ ስጋውና ክቡር ደሙ ወደ አማናዊው የክርስቶስ ስጋና ደም ተለውጦ ጻዕዳ በግ ሆኖ በጽዋው በጻሕሉ በአውዱ ላይ ታያቸው። ፈሩ። እንዴት ብለው ይፈትቱት? ስለዚህ ቅዱስ ስጋውን ክቡር ደሙን የሚፈትቱበትን ጸሎተ ፈትቶ ደረሱ። እንዲህ እያለ ድርሰቶችን ደረሱ። ሐምሌ 5 ቀን ከትላንት ወዲያ የቆምነው ማህሌት የአባ ጊዮርጊስ ማህሌት ነው። በሐምሌ በ5 ቀን የሐዋርያትን ጥብዓታቸውን የእምነታቸውን ጽናት አባ ጊዮርጊስ አሰቡ። ጴጥሮስን ጳውሎስን በሮማ አደባባይ በቄሳሮቹ ፊት፣ በአንበሳ ፊት፣ በስለት ፊት፣ በሰቃዮች ፊት፣ በችንካር ፊት ክርስቶስን ለመመስከር ያላቸውን ጀግንነት አደነቁ። የሐዋርያት በረከታቸው እንዲያድርባቸው ተመኙ። ለጴጥሮስና ለጳውሎስ ቆመው ማህሌቱን ደረሱላቸው። አቀመሎሙ ማህሌተ ለጴጥሮስ ወለጳውሎስ፣ ለጴጥሮስና ለጳውሎስ ማህሌትን ጻፉላቸው። ሐምሌ 5 እንዲከበሩ አዘዙ። ስርዓትን ሰሩ። እንግዲህ ይሄ ሁሉ የምነግራችሁ አባ ጊዮርጊስ ደራሲነታቸውን፣ ማህሌት የሚቆሙ የቅዱስ ያሬድን ማህሌት በደንብ አበጥረው የሚያውቁ ማህሌታይ፣ መጻሕፍትን የሚተረጉሙ ተርጓሚ፣ የሃይማኖት ሕግ ስርዓት የሚሰሩ ሐጋጌ ሕግ፣ መነኮስ አባት ገዳም የመሰረቱ፣ ስርዓተ መነኮሳትን ሰርተው ስርዓተ ማህበር ሰርተው ገዳም ያቋቋሙ፣ ትምህርት ቤት ሰርተው ትምህርት ቤት አቋቁመው ተማሪ ያፈሩ፣ በዘመናቸው ለተነሱ ከዘመናቸውም በፊት ለነበሩ መናፍቃን መልስ የሰጡ የቤተ ክርስቲያን ምሰሶ አምዳው ናቸው። የአባ ጊዮርጊስ ድርሰቶች፣ የአባ ጊዮርጊስ የሰሯቸው ስራዎች ዛሬ ቤተ ክርስቲያን የምንጠቀምባቸው በቅዳሴ በእያንዳንዱ ቅዳሴ የምንጸልየው ጸሎተ ፈትቶ፣ የምንጸልየው ሰላም ለኪን ዘንሰግድ ንብለኪ ብለን የወርድ መንፈስ ቅዱስ እያል በቅዳሴ የምንጸልየው ጸሎተ መልክዓ ቁርባን የአባ ጊዮርጊስ ነው። በዕለት ጸሎታችን ላይ ይዌድስዋ መላእክት የምትላለች አይደል? ይዌድስዋ የምትለው መልአክ ጸሎት ከየት የወጣች መሰላት? የሰዓታት ጸሎት ነች። የአባ ጊዮርጊስ ጸሎት ናት። ይዌድስዋ መላእክት ወንጌልን ከድርሰት አንዳርገው የደረሷት። ነአኩተከ ብለን የምንለው ጸሎት የአባ ጊዮርጊስ ጸሎት ነው። ከአባ ጊዮርጊስ ድርሰት ይወጣል።
ስብሐት ብለን የምንለው ጸሎትም ከዚያው የመጣ ነው እና ዝም ብለን ስናስበው አባ ጊዮርጊስ፣ ቅዱስ ያሬድ የምንላቸው አባቶች ሁለንተናችን ናቸው። በቃ በየዕለቱ የምንኖራቸው የቤተ ክርስቲያንን የምንናገረውን የጸሎት ቋንቋ የደረሱልን፣ የምናዜመውን የዜማ ቋንቋ የደረሱልን አባቶቻችን የእነሱን ስራ ነው የምንኖረው የእግዚአብሔር ቤተሰቦች። እና ዛሬ የታላቁን አባት የአባ ጊዮርጊስንን በዓል ስናከብር ስራዎቻቸውንም እየዘከርን ስናከብር በውስጣችን ምንድን ነው ለኛ ያለው ነገር ይሄ ስራ ብለን ማሰብ አለ። የእነዚህ አባቶች ልጆች ነን። የእነዚህ አባቶች ደቀ መዛሙርት ነን። የእነዚህ አባቶችን ሃይማኖት ነው እኛም ሃይማኖታችን ብለን የያዝነው። መጽሐፍቶቻቸውን ማንበብ፣ ስራዎቻቸውን እንዲስፋፉ ማድረግ፣ በረከታቸው ረድኤታቸው እንዲደርሰን እነሱ የሄዱበትን መንገድ መከተል። እንግዲህ ተመልከቱ፣ እነዚህ ሰዎች እነዚህ ታላላቅ ቅዱሳን፣ ታላላቅ ሊቃውንት፣ ሊቅ ጻድቅ ናቸው። በዚች ታሪክ ልደምድምላችሁ። በጣም የምትገርመኝ ታሪክ ናት። የአባ ጊዮርጊስን ገድል የጻፉት አባት በጣም የሚገርማችሁ ብዙ ታሪክ ሰው እየጠየቁ ደቀ መዛሙርታቸውን እየጠየቁ እንግዲህ ብዙ አላወራንም ዛሬ። አባ ጊዮርጊስ ብዙ ነው፣ 2 ሰዓት 3 ሰዓት ይዘን ነው ስለ ታሪኩ የምናወራው። በጣም ትንሽ ነው ያነሳ ነው። ተጋድሏቸውን ከመናፍቃን ጋር ቢቱ ከሚባል መናፍቅ ጋር እንዴት እንደተጋደሉ፣ አንድ መሰሪ ጠንቋይ ከሱ ጋር እንዴት እንደተጋደሉ፣ አንድ አይሁዳዊ ከሱ ጋር እንዴት አይነት ተጋድሎን ሃይማኖትን ለመጠበቅ እንዴት እንደተጋደሉ፣ ቅዳሴ እንዴት እንደደረሱ፣ ሌሎች በጣም ብዙ ድርሰቶች አሁን ያነሳነው 8ቱን ድርሰት ብቻ ነው ያወራኋቸው። የእያንዳንዱን ድርሰት ታሪክ ብትሰሙት ደግሞ በጣም ነው የምትደነቁት። ለመዘከር ስለሆነ ነው ትንሽ ዝክር ያነሳሁት። ዘክረን ተናግረን ግን አንጨርሰው የእነዚህን አባቶች ስራ። በጣም የሚወዳቸው ሰው ነበርና በጣም እግዚአብሔርን ሥላሴን አብ ወልድ መንፈስ ቅዱስ ፊት እየቀረበ እንደው አባ ጊዮርጊስን የት ነው ያስቀመጥከው? እንደው በየት ክብር ነው ያከበርከው? እንደው ሲጽፍ ዝም ይላል። ዝም ሲል ማነው ደግሞ መጽሐፍ ሲያቆም ደግሞ እጆቹ ይናገራል። ደፋር መገሰጽ ነው። ነገስታትን አያፍር፣ ጠንቋዮቹን አይፈራ። ለምእመናንም የምእመናንን ትምህርት ያስተምራል፣ ይባርካል፣ ይቀድሳል፣ ማህሌት ይቆማል፣ ይደርሳል፣ ይተረጉማል። እንደገና ደግሞ ሰባኪ ወንጌል ነው፣ ይሰብካል። እንደው የት አደረስከው ብሎ እግዚአብሔርን ዘወትር ይጠይቃል። 40 40 ጾም ሱባኤ እየገባ እንደው አባ ጊዮርጊስ የገባበትን ቦታ አሳየኝ እያለ ሥላሴን አብ ወልድ መንፈስ ቅዱስን ይጠይቃል። ጆሮን የሰማ የሰራ አይሰማም እንዴ? ይሰማል። ዓይንን የሰራ አምላክ አያይም እንዴ? ያያል። ሥላሴ ሰማ። አብ ወልድ መንፈስ ቅዱስ የዚህን የሰው የዋህ ሰው ሰሙና መልአክ ወደ እርሱ ተላከ። ከዚያ ያ መልአክ አንተ እንደው አታፍርም? አባ ጊዮርጊስን ያህል አባት የት ነው ያስገባኸው ብለህ ሥላሴን የምትጠይቅ እንዴት ብለህ ነው እንደው አንተን የመሰለ ገና አባ ጊዮርጊስ የገባበትን ቦታ ማየት የሚችለው? አትችልም። ግን ያው ሥላሴ ያደረገውን ስለጠየክ ልንገርህ፣ አባ ጊዮርጊስን በዓሉን እየዘከርክ ስራዎቹን እያነበብክ እሱ ጸልዮ እግዚአብሔርን ያመሰገነበትን ድርሰት እያነበብክ ብትቆይ እግዚአብሔር ምናልባት ረድኤቱ ቸርነቱ በዝቶልህ አባ ጊዮርጊስ የገባበትን ቦታ ወደፊት ታየው ይሆናል። አሁን ግን ልንገርህ ምን እንዳደረገው። እድሜ ልኩን አባ ጊዮርጊስ እግዚአብሔርን ቅዱስ ቅዱስ እያለ ነው የኖረው። ሰዓታት ላይ ስንት ጊዜ ቅዱስ እንደሚለው፣ ቅዳሴው ላይ ስንት ቅዱስ እንደሚለው፣ ጸሎት የዘውትር ጸሎታችን ላይ እንኳን ቅዱስ ቅዱስ እግዚአብሔር እያለ ድርሰት አለው። አምላኩን ስሉስ ቅዱስን ቅዱስ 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 እያለ ነው እድሜውን የኖረው። እግዚአብሔርን እየባረከ እየቀደሰ ከሰው ግብር ተለይቶ ከኃጢአት ግብር፣ ከዲያብሎስ ግብር፣ ከኑፋቄ ግብር፣ ከጥንቆላ ግብር ተለይቶ የኖረ ነው። ስለዚህ እግዚአብሔር ነፍሱን በመንግስተ ሰማያት ወስዶ በክብር በመንበረ ጸባዖት ስር አለው።
የክብር ልብስ አልብሶ የልብሱ ዘርፍ፣ ዘርፍ ማለት ይሄ ነው አይደል? ታውቃለህ? ይሄ አይደል ዘርፍ፣ ዘፈረ ልብስ ይባላል። የልብሱ ዘርፍ እርስ በርሱ ሲገናኝ ቅዱስ ቅዱስ የሚል ልብስ አለበሰው። አይደንቅም? አይገርምም? የእግዚአብሔር ቤተሰቦች፣ እግዚአብሔር ሲያከብር እድሜውን ሁሉ ቅዱስ ቅዱስ ያለውን ሰው ቅዱስ ቅዱስ የሚል ልብስ አለበሰው። ዘለዓለም ሁሉ ለብሶ እንደ ዘፈረ ልብሱ ለአሮን ካህን ቅዱስ ቅዱስ የሚል ልብስ አለበሰው። የጠራውን አጸደቀው፣ ያጸደቀውን በዘላለማዊ የቅድስና ክብር አከበረው። አባቶቻችንን እኛንም እናቶቻችንንም ቅዱሳንንም ሁሉ የጠራ አምላክ የተመሰገነ ይሁን። እንደ ጠራን በሱ ቤት እንድንጸድቅ ፈቃዱ ይሁንልን። ጸድቀን ደግሞ በዘላለማዊ ክብሩ በመንግስቱ ከብረን እንድንኖር የእሱ የማያልቅ ቸርነቱ የአብ የወልድ የመንፈስ ቅዱስ በረከት፣ ረድኤት፣ ቸርነት፣ ፍቅር ከሁላችን ጋር ይሁን። የእመቤታችን ጸሎቷ፣ አማላጅነቷ፣ የቅዱሳን ሁሉ ቃል ኪዳን፣ የአባ ጊዮርጊስ ዘጋስጫ ጸሎታቸው፣ አማላጅነታቸው፣ ቃል ኪዳናቸው ከሁላችን ጋር ይሁን። በረከታቸው አይለየን። ወስብሐት ለእግዚአብሔር።